ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን። እነሆ ዛሬ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የሚከበርበት ቀን ነው። እንግዲህ እንኳን አደረሳችሁ። በስደትም በሀገር ውስጥም ያላችሁ እንኳን ለዚች ቀን በሰላም በጤና አደረሳችሁ። በስደትም በእስር ቤት ለምትሰቃዩም ወገኖቻችን መድኃኔዓለም ምሕረቱን ይላክላችሁ። አገርም ውስጥ ደግሞ አገራችንን ሰላም ያድርግልን። እኛም ደግሞ በስደት ያለነው በስደት ተመልሰን ከቤተሰቦቻችን ጋር እንድናከብር የእሱ ፍቃድ ይሁንልን። ብዙዎቻችን እንግዲህ ይከፋናል በዚች ቀን በስደት በመሆናችን ከቤተሰብ ጋር ባለመሆናችን ብዙዎቻችን ይከፋናል። ግን እንዲከፋን አያስፈልግም። ለምን በጤናችን እችን ቀን ላደረሰን ተመስገን ማለት ነው የሚገባን እንጂ ማማረርን ወይም በስደት ነኝ ከቤተሰቦቼ ጋር አይደለሁም ብለን ማማረር የለብንም። ምክንያቱም እችን ቀን የተመኙ ብዙዎቻቸው ያላዩት አሉ። እችን ቀን ያላዩ ብዙዎች ስላሉ እንኳን አደረሳችሁ ብለው ለመናገር እንኳን አፋቸው ምላሳቸው የተያዘ ብዙዎች አለና አይናቸው ማየት እየፈለጉ ብዙዎች አይናቸው ያላየ ለዚች ቀን ያላይ እችን ቀን ያላዩ ብዙዎች አሉና እና እኛ ግን በጤናችን የዚች ቀን አብቅቶናል። እግዚአብሔር አምላክ ለዚች ቀን ስላበቃን ተመስገን ልንለው ነው የሚገባው። እግዚአብሔር ይመስገን። ለሚቀጥለው ደግሞ ለሀገሬ አብቅቶኝ ከቤተሰቦቼ ጋር ታገናኘኛለህ፣ በአንተ ሙሉ ተስፋ አለኝ ብለን በእግዚአብሔር ተስፋ አለመቁረጥ ነው። ምክንያቱም በጤናችን ይህንን በዓል ማክበራችን እጅግ በጣም ትልቅ ነገር ነው። በዚህ ሰዓት በሆስፒታል ያሉ፣ በእስር ቤት ያሉ፣ ብዙ በስቃይ በህመም ውስጥ ያሉ ብዙዎች ስላሉ እኛ ግን በጤናችን ይችን ቀን ስላከበርን እግዚአብሔር ይመስገን፣ እግዚአብሔር ተመስገን ነው ማለት ያለብን እና እናንተም በየእስር ቤቱ ያሉ፣ በየአልጋ ቁራኛ የሆኑት፣ በስደት ለሚሰቃዩት እህት ወንድሞቻችን ወገኖቻችን እግዚአብሔር አምላክ ለሀገራቸው እንዲያበቃላቸው ወይም ደግሞ ምሕረቱን እንዲልክላቸው ጸሎት ማድረግ ነው ያለብን እላቸዋለሁ። እስካሁን እንግዲህ እንኳን አደረሳችሁ ብዬ በኬሪዮድ ስም ማቀርብላችሁ የነበረው ገነት የረሸዋ ነኝ። እንግዲህ በዓሉን በሰላም በጤና እንድታከብሩት የኔ ምኞቴ ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም አይለያችሁ። እግዚአብሔር አምላክ ለዓመቱ ያድርሰን። በጤና በሰላም ለሚቀጥለውን ደግሞ እንኳን አደረሳችሁ ብለን ከናፈቅነው ቤተሰቦቻችን ጋር ተገናኝተን የምናከብር ያድርገን እላችኋለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አብራችሁን ደግሞ ለነበራችሁ ነባር ቤተሰብ ለሆናችሁ ደግሞ ለምታበራታቱን እግዚአብሔር አምላክ ያክብርልን። ሰላማችሁ ብዝዝት ይበልልን። መልካም ዓመት በዓል፣ መልካም አውደ ዓመት ይሆንላችሁ። ቀሪውን ዘመን ደግሞ የተባረከ የተቀደሰ ያድርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን። አገራችንን ሰላም ያድርግልን። ወንድሞቻችን እህቶቻችን በእስር ቤት ለሚሰቃዩ እግዚአብሔር አምላክ ምሕረቱን ይላክላችሁ። ላለው ያቀረብኩላችሁ ገነት የረሸዋ ነበርኩ። ኬሪዮድ ቻናል ነው። ሰላማችሁ ብዝት ይበልልኝ።